የዲያብሎስ ውጊያዎች ዝግ ብለው የተራዘሙ ወይንም ድንገተኛና ከባድ ሊሆኑ ይችላሉ። ዲያብሎስ ሰለባዎቹን የሚስበው በተራዘመ ለዘብተኛ አቀራረብ ስለሆነ ተጠቂዎቹ ምን ሊመጣባቸው እንደሚችል አያውቁም። ስለሆነም እነዚህን ዝግ ያሉ ውጊያዎቹን አንገነዘባቸውም። ዲያብሎስ ሕይወታቸው እስኪለወጥ ድረስ መንፈሳዊ ፍቅራቸውን በዝግታ እያሳጣ ወደ ሰፊው የውጊያ አውድ ቀስ በቀስ ይጎትታቸዋል። የሚባንኑት ዕድላቸው ካለፈ በኋላ ስለሚሆን ዲያብሎስ ባልተዘጋጁበት ሰዓት ድንገት ይመታቸዋል። ምናልባትም ጠቢቡ ሰለሞን የተወጋው ቅንጦት፣ ድሎት፣ ብዙ ሴቶችና ይሉኝታ ባሉበት በዚህ መንገድ ነው። በመሆኑም ወደቀ። የወደቀውም በዕድሜው የመጨረሻ ዘመን ላይ ነው። ድንገተኛና ከባድ ውጊያዎች አስፈሪ ጣረ ሞት ወይንም የተሳሳቱ ቅዠቶችን ይመስላሉ። እነዚህ ነገሮች የዲያብሎስ ከንቱ ስሜቶች ናቸው። ታላቁ ቅዱስ እንጦንስ በእነዚህ ውጊያዎች ቢወጋም ድል የነሳቸው በትሕትና ለይቶ በማወቅና በጸሎት ነው። በዚህም ስላሸነፋቸው እርኩሳን መናፍስት እርሱን በማፈር ከአጠገቡ በነው ጠፍተዋል። ይሁን እንጂ እግዚአብሔር አምላክ ሰው ሁሉ በእነዚህ ውጊያዎች እንዲጠቁ አይፈቅድም። ምክንያቱም መጽሐፍ ቅዱስ ነገር ግን ከሚቻላችሁ መጠን ይልቅ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው በማለት በአንደኛ ቆሮንቶስ በምዕራፍ 10 ከቁጥር 13 ላይ ስለሚናገር ነው። ከባድ የሚባሉትና ድንገት ከሚደርሱት ውጊያዎች መካከል በጻድቁ ኢዮብ ላይ የወረደው አንዱ ነው። ይህ ውጊያ በእግዚአብሔር ፈቃድ ስለሆነ ኢዮብ ሊሸከመው በሚችለው መጠን የተወሰነና በመልካምና በተባረከ መንገድ የተጠናቀቀ ውጊያ ነው። ይሁን እንጂ ሁሉም የዲያብሎስ ውጊያዎች ቅዱስ እንጦንስን እንደገጠሙት ማስደንገጫዎችና ማስፈራሪያ ትዕይንቶች ወይም በጻድቁ ኢዮብ ላይ እንደወረደው ቁስልና ጥፋት ያሉ ብቻ አይደሉም። ከእነዚህ የተለዩ ዲያብሎስ የሚቀሰቅሳቸው ሌሎች ውጊያዎች አሉ። እነዚህም ዲያብሎስ በሐሳብ ውስጥ ወደ ሕሊና የሚያስወነጭፋቸው ወይንም በልብ ውስጥ የሚያሳድራቸው ውጊያዎች ናቸው። እነዚህ ውጊያዎች ሲጀምሩ በአብዛኛው ደካማ ከመሆናቸውም በላይ ለሰውየው እንግዳ ናቸው። እነዚህ ውጊያዎች ሰውየው ወደ ልቡና ወይንም ወደ ፍላጎቶቹ ዘልቀው እንዲገቡ መዝጊያውን እስኪከፍትላቸው ድረስ በዚያው ይቆያሉ። ከከፈተላቸው እዚህ ላይ ከፍተኛውን ስህተት ይፈጽማል። በአንተ ውስጥ ያለውን የእግዚአብሔርን መንግሥት ለሚያጠፋ ጠላት መዝጊያዎችህን መክፈት መንፈሳዊ ክህደት ነው። ይህ ክህደት ወደ ቤትህ ገብቶ ሊቀመጥ በወደደው በእግዚአብሔር ላይ የሚደረግ ክህደት ነው። በእርግጥም የእግዚአብሔር ተቃዋሚ የሆነው ጠላት ከጌታህ ይልቅ በልብህ ውስጥ ገብቶ ይቀመጥ ዘንድ ስለፈቀድህለት ይህ ክህደት ነው። በገዛ ደሙ ለዋጀህና እስከ መጨረሻው ድረስ ለወደደህ ጌታ ይህ ሸፍጥ ነው። እርሱ ለአንተ ቅዱሳት ምስጢራትን ከመግለጡም በላይ ልብህን የመንፈስ ቅዱስ ማደሪያ አድርጎልሃል። አንተ ግን ለዲያብሎስ በመታዘዝ ልብህን ከፍተህ የእርሱን ተቃዋሚ ሐሳቦች መቀበልህ ታላቅ ክህደት ነው። በዚህ ክህደት ምክንያት በአንተ ውስጥ ያለውን የእግዚአብሔርን የጸጋ ሥራ ስለምትቃወም ዲያብሎስ በአንተ ላይ ኃይልን ይቀዳጃል። ውጫዊ ውጊያዎች ከባድ ናቸው በማለት ምንም አይነት ምክንያት አታቅርብ። ይህን የምታደርግ ከሆነ ለእርሱ እጅህን ስለሰጠህ ኃይል የምታጎናጽፋቸው አንተው ትሆናለህ። የምትቃወማቸው ከሆነህ ግን ሐዋርያው እንደተናገረ ዲያብሎስ በአንተ ፊት ደካማ ይሆናል። ዲያብሎስን ግን ተቃውሙ፣ ከእናንተም ይሸሻል። ለእግዚአብሔር ፍቅር ያለውና በእምነት የጸና ብርቱ ልብ የሚንበለበሉትን የጠላት ፍላጻዎች ሁሉ ሊያጠፋ ይችላል። የቅዱስ ዳዊት ልብ በእምነት ሲበረታ የግዙፉ ጎልያድ ኃይል በእርሱ ፊት ደካማ ሆኗል። የነቢዩ ሙሴ ልብ በፈርዖንና በሰራዊቱ ላይ እየበረታ ሲመጣ የጠላቶቻቸው ኃይል እየከሰመ ሄዷል። በዚህ ጊዜ ቀይ ባህር ሙሴን አላስፈራውም። አንተም በውስጥህ ያለው ልብህ ብርቱ እስከሆነ ድረስ በዲያብሎስ ውጊያዎች ፊት በጭራሽ ደካማ አትሆንም። ከዚህ በተጨማሪ በነቢያት አድሮ ይናገር በነበረው በእግዚአብሔር መንፈስ ቅዱስ ቃል ትጽናናለህ። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። እኛ ደካሞች ስንሆን ለዲያብሎስ ሊሰጠው የማይገባውን ክብር እንሰጠዋለን። በዚህም እኛን ሊፈራን ሲገባው በገዛ እጃችን ድፍረቱን እንሰጠዋለን። የርኩሳን መናፍስት አለቃ የሆነው ዲያብሎስ ከረዳቶቹ አንዱን ወደ አንዱ ክርስቲያን አማኝ እንዲዋጋው ሲልከው እርኩስ መንፈሱ እየተንቀጠቀጠ ከዚህ የመንፈስ ቅዱስ ማደሪያና የእግዚአብሔር አምሳል ከሆነ ሰው ጋር እንዴት እዋጋለሁ? ያድኑት ዘንድ የእግዚአብሔር መላእክት ዙሪያውን የከበቡትን ይህንን ብርቱ ሰው እንዴት እዋጋዋለሁ? የእምነትን ጋሻ ወደ ያዘውና የመዳንንም ራስ ቁር ወዳጠለቀው ሰው እንዴት እቀርባለሁ? ይላል። ከዚህ በተጨማሪ በመስቀል ቅርጽ ቢያማትብብኝ ምን እሆናለሁ? እጆቹን ለጸሎት ቢያነሳብኝስ ወዴት አመልጣለሁ? ሂድ አንተ ሰይጣን ብሎ ቢያባረረኝስ ምንኛ እፈራለሁ? በማለት ይጠይቃል። ይሁን እንጂ ከዚህ በተቃራኒው እርኩስ መንፈሱ እስኪደነቅ ድረስ ያ ሰው እርሱን በመፍራት ከፊቱ ሲሸሽ ይመለከተዋል። ስለሆነም እንዲህ አይነቱን ሰው ይንቀዋልም ይጠላዋልም። ከዚህም በኋላ ዲያብሎስ በሶምሶን ላይ እንዳደረገው የዚህን ሰው ፀጉር ይላጫል፣ ዓይኖቹንም ያወጣል። በመጨረሻም በልጆቹ እያስፌዘበት ወፍጮም ያስፈጨዋል። ርኩሳን መናፍስት በአንተ ላይ ኃይላቸውን ሊያሳዩ ቢሞክሩም አትፍራቸው። ይልቁኑ አንተ የእግዚአብሔር አምሳል ስለሆንህ በእነርሱ ፊት ራስህን አክብር። ለዲያብሎስ ውጊያዎች አይነተኛ ምሳሌ ከሚሆኑን መካከል እግዚአብሔርን አለማመንና ተስፋ መቁረጥ ዋና ዋናዎቹ ናቸው። ይሁን እንጂ እነዚህ የአንተ እጅ የሌለባቸውና የአንተ ያልሆኑ ውጫዊ ሐሳቦችና ጥቃቶች ስለሆኑ አትፍራቸው። ዲያብሎስ ወደ ሕሊናህ የሚያስወነጭፋቸው ፍላጻዎች የእግዚአብሔርን ሕልውና፣ ፍቅሩንና ጥበቃውን እንድትጠራጠር የሚያደርጉ ናቸው። የጸሎትህን ውጤታማነትና የቅዱሳንን አማላጅነት የሚያጠራጥሩ ሐሳቦችም በሕሊና ውስጥ ይጨምራል። ይሁን እንጂ አንተ በዚህ አልተደሰትሁም ብለህ ሐሳቦቹን በመቃወም እግዚአብሔር ካንተ ያርቅልህ ዘንድ ወደ እርሱ ስትጸልይ ዲያብሎስ እነዚህ ሁሉ ሐሳቦች በአንተ ውስጥ እያሉ እንዴት ልትድን ትችላለህን? ይልሃል። ይህ የሐሳብ ውጊያ ነው እንጂ በሐሳብ የሚመጣ ውድቀት አይደለም። ለጥቂት ደቂቃዎች ብትወድቅም እንኳን ከድካም የተነሳ እንጂ በእግዚአብሔር ባለመታመን አይደለም። ስለዚህ እርሱም ይቅር ይልሃል። ሐሳቦችን ወደ ሕሊናህ የሚያመጣ ጽሑፍ እንዳታነብ እመክርሃለሁ። እነዚህን ሐሳቦች የሚያቀብሉህን ክፉ ግንኙነቶችን አስወግድ። ዲያብሎስ በእነዚህ ነገሮችና ሐሳቦች አንተን ለመዋጋት ሊጠቀምባቸው ስለሚችል ቀድመኸው ብልህ ሁን። መንፈሳዊ ውጊያዎች ከተሰኘው የአቡነ ሺኖዳ መጽሐፍ በከፊል እንዲህ አቀረብኩላችሁ። ይቆየን። ወስብሐት ለእግዚአብሔር።